የሚያስብ፣ ለቤተሰቦቹ የሚያዝን፣ ለእናቱ የሚሳሳ፣ እናቱን የሚገላምጥ ከሆነ ደግሞ በጣም አስቸጋሪ ነው። እናት ማለት እኮ እናት ምን ብዬ ልንገራችሁ? እናት ማለት እኮ 9 ወር አርግዛ አልገላበጥ ሲል እንኳ ወይኔ ልጅ ምን ሆኖ ነው ዛሬ እኮ አልተገላበጠም ብላ የምታስብ የምታለቅስ። እኔ እንደ ራሴ ነው የምነግራችሁ። እኔ የራሴን ያየሁትን ነው። ልጄ ሳይገላበጥ ሲቀር አለቅስ ነበር።
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄ ማያመልጠኝ ለራሴው ጠበቃ እኔው ራሴው ነኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ ውዶቼ። ድምጤ ይሰማል? ዛሬ ደግሞ earphone አላደረኩም ማለት ነው እና እንደሚሰማችሁ ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቻናሌን አሳድጉልኝ። አስተያየታችሁን comment ላይ በመጻፍ አስተያየታችሁን መግለጽ ትችላላችሁ ማለት ነው። ዛሬ ደግሞ የመጣሁበት ማለት ነው ሰሞኑን በጣም ያሳዘነችኝ አንዲት YouTuber ሳባን ሁላችሁም ታውቋታላችሁ። ብዙ ተከታይም አላት። እኔ ከበፊት ጀምሬ መከተላታለሁ እና በጣም ነው ያሳዘነችኝ ማለት ነው። በ2 ቀን ውስጥ የለቀቀችው ቪዲዮ ማለት ነው። ሁለት ቪዲዮ ለቃ የተከታታይ የመጀመሪያውም ቀጣዩም በጣም ነው ያሳዘነችኝ ማለት ነው። እሷ ወንድሟን ያመጣችው ከኛ ምክር እንድንመክረው ፈልጋ ነው እንጂ በእርግጥ በየሁሉም ቤት የሆነ የተሸሸገ ገመና ሊኖር ይችላል እና ሚዲያ ላይ ሁላችንም አናወጣውም እና ማለት ነው። እና ባወጣችበት ሰዓት እናንተ እንዴት አንቺ እህት ነሽ ወይ ሚዲያ ላይ አወጥተሽ እንደው ምን አለ እያላችሁ ብዙ ነገር ነው ያላችኋ ማለት ነው። ልጅቷ ወንድሟን ያወጣችው እኛ ከኛ ምክር እንኳ የሰው ልጅ በምክር እኮ ይመለሳል። ምክር እንድንሰጠው ፈልጋ ይሆናል። ከቻልን መምከር፣ ካልቻልን ደግሞ በቃ አላህ ያስተካክለው ብላችሁ ፈጣሪ ያስተካክለው ብላችሁ ማለት ነበረባችሁ። በእርግጥ እኔ በጣም አዝኛለሁ፣ ለልጁም አዝኛለሁ፣ ለሳባም አዝኛለሁ ማለት ነው። ልጁ ያዘንኩበት ገና ወጣት ነው፣ ገና የ15 ዓመት ወጣት ነው። ትምህርት አልማርም፣ ትምህርት ተማርተን ብትሉኝ ገመድ ሰጣችሁ ተንቀሙት ብትሉኝ ይቀለኛል ብሎ አለን ያለችው በጣም ከባድ ንግግር ነው። እና የወጣቶች የሀገር ተረካቢ ናቸው። ሀገር ተረካቢ ደግሞ የተማረ ያወቀ የሰለጠነ ሲሆን በጣም አሪፍ ነው እና ለእኛም ለሱም ጥሩ ነው የሚሆን ማለት ነው። እሱ ሲማረው ልጆቹን የሚያስተምረው ማለት ነው። እናት አባቶቻችን ያልተማሩ እናት አባቶቻችን ምን አለ በተማርነው ኑሮ እኛ በተማርነው ኑሮ ብለው የሚጸጸቱበት ነው። እንኳን አይደለም እንጂ በሱ ጊዜ በሱ እድሜ እየሰለጠነ በሰለጠነ ጊዜ ማለት ነው። እኔም እንደ ራሴ የኔ ወንድም ቢሆንም በጣም አዝናለሁኝ ማለት ነው። እና እኔም በእሷ ቦታ ብሆን እንደሷ ነበር ማድረግ የምችለው ማለት ነው። እና በዛ ላይ የሚጠጣ በቃ የሆነ ምናምን ከሆነ ለእሱም ጥሩ አይደለም። ለምንድን ነው እናንተ ያልሆነ አስተያየት የምትጽፉላት ማለት ነው? ለምንድን ነው እሷን የምታስለቅሷ ማለት ነው? እናንተ እሱን እንድትመክሩት ጥሩ ንግግር ወንድም አለም ተማር፣ የተማረ የበላና የተማረ አይወድቅም ነው የሚባለው፣ ወድቆ አይወድቅም ነው የሚባለው። እና ቢማር ለራሱ ነው የሚጠቅመው፣ ቢማር ለራሱ ነው ለውጡ ማለት ነው። እና መምከር ሲገባችሁ እናንተ ጭራሽ እሷን እንድታለቅስና አዝና አንገቷን እንድደፋ አረጋችኋት። እኔ በጣም ነው ያሳዘነችኝ ልጅቷ በጣም ነው ያሳዘነችኝ። እርግጥ በቃ ተናገረች እንደዚህ በቃ ምከሩት ብላ ሊሆን ይችላል። YouTuber ደግሞ YouTuber ሲሆን ደግሞ የሰው ልጅ ግማሽ ህይወቱ ሚዲያ ላይ ነው፣ እንደውም ሙሉ በሙሉ ማለት ይችላል። እና በቃ እንደዛ ነው። ግማሽ ህይወቱ ወይም ኧረ ከህይወቱ አንዳንዶቹ ሙሉ ህይወታቸውን ወደ ሚዲያ የሚያወጡ አሉ። እና እሷ ወንድሟ ሚዲያ ላይ እንደዛ ብላ ማናገሯ ወይም እንደዛ ብላ ማውጣቷ ከኛ እንድንመክረው እኛ ወንድማችን ነው፣ የሀገራችን ልጅ ነው፣ ተማር በቃ ከኛ comment ኡ ሲያነብ እንኳ ትንሽ ሊሻሻል እና ሊጸጸት ይገባል ማለት ነው። እስኪ ስንቶቻችሁ ናችሁ ትምህርታችሁን አቋርጣችሁ እንደዚህ በመሆናችሁ የምትጸጸቱ? እኔ በጣም እጸጸታለሁ ለምሳሌ ማለት ነው። እኔ ለምንድን ነው እናትና አባቶቼ ወደ አረብ ሀገር ልሄድ ስላቸው የፈቀዱልኝ? እምቢ ቢሉ ኑሮ እግሬን ሰብሮ ባስቀመጡ ኑሮ ትምህርቴን ጨርሼ ምን አለ እንደው በቃ እንደው ትምህርቴን እንኳ በጨረስኩኝ እያልኩ የምጸጸት እኔ ነኝ። እንደውም አንዳንዴ አገር ገብቼ ራሱ እማራለሁ የሚል ሀሳብ አለኝ ማለት ነው። እና ጅብ ካለፈው ውሻ ጮኸ የሚባል ነገር አለ እና ካለፈው በኋላ ቢጸጸቱ ምንም ማድረግ አይቻልም ማለት ነው። አሁን እኔ ወልጄ ወልጄ ከብጄ እንደገና ትምህርት እንደገና ጭንቅላቴ ራሱ አይቀበልም ማለት ነው። አሁን ትምህርት እና እሱ ጊዜው ሳያልፍበት ቢማር ብትመክሩት ብላ ነው እሷ ሚዲያ ላይ ያመጣችሁ። እናንተ ግን ጭራሽ እንደዚህ እኮ ነው፣ ምነው ፍጹም ነን አላችሁ በአላህ።
እስኪ እንደ እውነት ለመናገር በየቤታችን የሚረብሽ ልጅ የለም? የኔ ራሱ ታላቅ ወንድም ያለኝ በጣም የሚረብሽ ቤተሰቦችን ትልቅ ሆኖ እንደ ትልቅነቱ ለቤተሰቦቹ ማድረግ ያለበትን ነገር የማያደርግ ወንድም አለኝ። በጣም የሚረብሽ ቤተሰቦችን ማለት ነው። ያውም ያገባ የወለደ፣ አሁን እንኳ ውትድርና ሄዶ ትንሽ ያረፉት ይመስለኛል ማለት ነው። እና አለ የሚረብሽ ትልቅ ሆኖ ግን ትንሽ ትንሽ ቦታ የሚገኝ ማለት ነው። እና አለ በየቤታችን አለ። እንዴት እንደው በቃ እንደዛ ልትሏት አላችሁ። እኔ ራሱ ሀገር ስላልሆንኩኝና ደግሞ እሱ ጋር ስለማልገናኝ ነው እንጂ ስለ እሱ ገና ብዙ ማወራው ነገር አለና በየቤቶቻችን አለ። ለቤተሰቦቻችን ጠንክ የሚሆኑ፣ ለቤተሰቦቻችን የሚያስቸግሩ፣ ቤተሰቦቻችን መርዳት ሲገባቸው እነሱ ከቤተሰቦቻቸው እርዳታ የሚጠይቁ፣ እርዳታ የሚፈልጉ ብዙ አሉ። ከተማረ ደግሞ ሮሮህ ይሆናል፣ ይገባዋል። ለራሱም ሰርቶ ያው ነጋዴ ነው ብላለች። ግን ንግድና አሪፍ ነው፣ ግን ከጠጣበት በጣም አስቸጋሪ ነው ማለት ነው። እና በዚህ አጋጣሚ ሳባዬ ከአንቺ ቤት ብቻ አይደለም ይሄ ችግር ያለ፣ ከኔ ቤትም አለ፣ ከኛ ቤትም አለ። እኔ በውጭ ስለምኖር ነው እንጂ ከኔ ቤትም አለ። እና ቤተሰቦች በጣም የሚያስቸግሩ ወንድም አለኝ። እኔም ምንድን ነው መደበቁ ምንድን ነው? የለም እንዴ በየቤታችን በየሁሉም ቤት አለ። Even አላህ የመረቀው ብቻ እሷ ላይ ብቻ ነው እንጂ አንዳንዱ ቤት ነው እንጂ በየሁላችንም ቤት አለ። ልጅቷን አታሸማቋት፣ ልጅቷን አታስለቅሷት፣ ልጅቷ አትቀየሟት ወይም አታስቀይሟት፣ አታስከፏት ማለት ነው። ግን አንዳንዴ የእሷን ሳይ ወይኔ እኔም እኮ ነገር የእሷ እድል ይደርሰኝ ይሆናል፣ ምን አለ ሚዲያ ላይ ባልወጣው ብዬ የተጸጸትኩበት ነገር አለ ማለት ነው። እና የሰው ልጅ እንደዚህ ሲመጣ አታሸማቁ። መምከር ካለባችሁ ምከሩት። ብዙዎቻችሁ ደግሞ የመከራችሁት አላችሁ። ለእናንተ ረጅምና ረጅም እድሜና ጤና ተመኘውላችሁ። ጥሩዎች ናችሁ። አላህ ያክብራችሁ፣ አላህ ይስጣችሁ። እንደዛ ነው፣ ምክር ነው የሚመከረው። አንዳንዶቹ አላችሁ ግን ወይ ተናግራችሁ የምታናግሩ ማለት ነው። እና ሳባዬ በዚህ አጋጣሚ አይዞሽ የኔ ቆንጆ፣ ከአንቺ ቤት ብቻ አይደለም ከሁላችንም ቤት አለ። ከሁላችንም በመቻል በመያዝ ሆኖ ነው እንጂ ከአንቺ ቤት ብቻ አይደለም እና ከሁላችንም ቤት አለ ማለት ነው። እንደዚህ አይነቶችን ቆርጠን ጣት ገማ ተብሎ ተቆርጦ አይጣልም ይባላል። ወንድሞቻችን ናቸው። እናንተም መምከር ካለባችሁ ምክር መስጠት እንጂ እንደዚህ አይነት ቦታ እየገባችሁ አትሳደቡ። ለምን አወጣሽ ሚዲያ ላይ ምናምን በሞተ እኮ አለች ልጅቷ። እውነት በሞተ አለ በሞተ አለች። የሞተ ሰው እኮ ይታዘንለታል፣ ግን በቁሙ የሞተሳ እውነቴን ነው የምላችሁ። እንደዚህ ቤተሰቡ ከሚረብሽ ራሱን ከሰው በታይ እንደዚህ አይነት ሰው በቃ ያለ እድሜው በቃ ያልሆነ ነገር የሚያደርግ ሰው እኮ ከሞቱት በላይ ከኖሩ በታይ ነው። ማወቅ አለባችሁ። ነገ ይሄ ልጅ ገንዘብ ሲያጣ የሚጠጣበት የሚያጤስበት አያጤስም ብላለች፣ ይቅርታ። የሚጠጣበት ሲያጣ ሱስ ከያዘው ሱሰኛ ከሆነ ከቤተሰቦቹ ኪስ ማውጣቱ፣ ከእናቱ ኪስ መግባቱ፣ ከአባቱ ኪስ መግባቱ እኮ ማይቀር ነው። ስለዚህ እናንተ መምከር ነው እንጂ ይህን ወንድም አንተ ወጣት ነህ፣ አንተ የሀገር ተረካቢ ነህ፣ አንተ ወንድማችን ነህ፣ እንደዚህ አይነት ነገሮች እንደዚህ አይነት ድርጊቶችን ከአንተ አይጠበቅም ምናምን፣ ከአንተ ጥሩ ነገር እንጠብቃለን፣ ተሻሽለን ልናይ እንፈልጋለን ምናምን ነው የሚባለው እንጂ ያልሆነ ንግግር እየተናገራችሁ አታስቀይሙ ማለት ነው። ኢንሻአላህ ተሻሽሎ ከፍ ሲል ነፍስ አውቆ ደግሞ ራሱን ትልቅ ደረጃ ላይ አድርጎ ተቀይሮ ምናምን የምናየው አድርገን ኢንሻአላህ። አላህ የሚያቅተው ነገር የለም፣ ይቀይረው ኢንሻአላህ። ተቀይሮ የሚያስብ ለቤተሰቦቹ የሚያዝን ለእናቱ የሚሳሳ እናቱን የሚገላምጥ ከሆነ ደግሞ በጣም አስቸጋሪ ነው። እናት ማለት እኮ እናት ምን ብዬ ልንገራችሁ? እናት ማለት እኮ 9 ወር አርግዛ አልገላበጥ ሲል እንኳ ወይኔ ልጅ ምን ሆኖ ነው ዛሬ እኮ አልተገላበጠም ብላ የምታስብ የምታለቅስ። እኔ እንደ ራሴ ነው የምነግራችሁ። እኔ የራሴን ያየሁትን ነው። ልጄ ሳይገላበጥ ሲቀር አለቅስ ነበረ። ምክንያቱም ሆዴ ውስጥ ነው ያለ፣ ማየት መዳበስ አልችልም፣ ውስጥ ነው ያለ። ሲገላበጥ ብቻ ነው መኖሩን የማስታውሰው፣ በህይወት መኖሩን የማስታውሰው ሲገላበጥልኝ ብቻ ነበረ። ካልተገላበጠ በጣም እጨነቅ ነበረ። ሀጣ ሆዴን ራሱ ውግት አድርጎ ስቅዝ አድርጎ ይዘኝ ነበር። በጣም ይከብደኝ ነበረ። በክብደቱ ራሱ ይከብደኝ ነበር ሳይገላበጥ ሲቀር። እንደዛ የምናስብ እንደዛ በሆዳችን ተሸክመን ልጅን ያህል በሆድ መያዝ በጣም ከባድ ነው። ምግብ እንኳን አብዝታችሁ ስትበሉ ይከብዳችኋል አይደል እንዴ? እንኳን አይደለም እንጂ ልጅን ያህል እንደዛ ነው። ከዛ ደግሞ ከወለደች በኋላ ደግሞ የምጡን ታውት፣ የምጡን አይወራም እና ማለት ነው። የምጡን ፈጣሪ ብቻ ነው የሚያውቀው፣ አላህ ብቻ ነው የሚያውቀው። ከዛ ከወለደ በኋላ ደግሞ ከወለደች በኋላ ደግሞ እንቅልፍ በስራ ሳተኛ ልጅ የታፈነብኝ ይሆን ወይ እያለች በየደቂቃው እየባተተች ልጇን እያጠባች ልጇን እያየች እንቅልፏን አታ፣ እውነቴን ነው የምላችሁ እንደዛ አድርጋ ያሳደገችን እናት መገላመጥ ማለት በጣም ይከብዳል። እና ኢንሻአላህ ላይ ያስተካክለው። እንግዲህ አግብቶ ሚስት ሲያገባ ልጅ ሲወልድ የልጅን ምንነት የልጅን ፍቅር ሲያይ ይስተካከላል ብዬ ተስፋ አደርጋለሁኝ። እና ትዳር እንኳ ለመያዝ መጣጭ መሆን የለበትም። ብዙ ነገር ኧረ ሴቶች ራሱ አይተሐመሉም ማለት ነው። ሴቶች ራሱ ችላ አትቀመጥም። እኔ የሚጠጣ ወንድ ራሱ እኔ አልፈልግም። እኔ የሚጠጣ ወንድ አልፈልግም። እውነት ለመናገር የሚጠጣ ወንድ አልፈልግም ማለት ነው። እና ሁላችንም የምንጠላው ነገር ነው እውነት። እና ምን ያህል ከባድ እንደሆነ ልንገራችሁ። በምን ልግለጽላችሁ? የሚጠጣ ወንድ ከማግባት እግር የሌለው አላህ እግሩን የነሳው ወንድ አግብቶ ወደዛ ወደዚህ እያመላለሱ መያዝ ይቀላል ከሚጠጣ ወንድ ጋር ከመኖር ማለት ነው። ከሚጠጣ ወንድ ጋር እየሰከረ ከሰው ጋር ያጋጭሻል። ግን እሳ ያኛው እሳ አንቺ ትንከባከቢዋለሽ፣ አንቺ አስፈላጊውን ፍቅር ትሰጪዋለሽ፣ እሱም አስፈላጊውን ፍቅር ይሰጥሻል። ልፋቱ ግን ልፋት አለ። ሁሌ አንቺ አንቀሳቅሰሽ፣ ሁሌ አንቺ አምጥተሽ ነው አይደለ? ግን የሚጠጣ ወንድ ደግሞ በጣም ይብሳል። ያ አቃጥሎ ይደፋቸዋል። ያ እንኳ በአእምሮ ካለ በጥሩ ንግግሩ በጥሩ ስነ ምግባሩ ይይዝሻል፣ አንቺ ትንከባከቢዋለሽ ማለት ነው። እና ያን ያህል ይከብዳል ማለት ነው። እና መጠጥን እንደ ቀላል ነገር አይታችሁት እናንተ እናቱን ይገለምጣል እያለቻችሁ እናንተ ግን ለምንድን ነው አንቺ እህት ነሽ ወይ ኧረ አንቺስ እንደዚህ ነሽ አንቺ እንደዚህ ነሽ ብላችሁ አመሰቃቀላችሁ ማለት ነው። እና በጣም ስሜታዊ ሆኛለሁኝ። Commentator ኦችንም ወረድኩባችሁ። ሳባዬም አላህ እንግዲህ ያስተካክልሽ ወንድምሽን፣ ወንድምሽ ወንድማችን ነው ይስተካከልልሽ። እና ሌሎቻችሁ comment ስር እየገባችሁ በየሁላችንም ቤት ያለ ነገር ነው እያላችሁም አላችሁና ልትመክሩት ይገባል እንጂ እሷ ልታሸማቅቁ ልትሰደቡ አይገባም። ጥሩ አይደለም። ጥሩ አልሰራችሁም። ኢንሻአላህ ተስተካክሎ የምናየው ያድርገን። አይዞሽ ሳባዬ፣ እኔም በአንቺ ቦታ ቢሆን እኔ የማረገውን ነገር ነው አንቺ እኔ የምናገረውን ነገር ነው አንቺ የተናገርሽ። አብሽሪልኝ፣ ጥሩ ነገርን ሁሉ ተመኘውልሽ። አንቺ ጀግና ሴት ነሽ፣ ጎበዝ ነሽ እና ሌሎቻችሁም በቤታችሁ እንደዚህ አይነት ጉድ ካለ ምከሩት። አንተ እኮ የሀገር ተረካቢ ነህ፣ ለሀገር አገር ተረካቢ ነህ ምናምን ብላችሁ እንጂ ጎረቤት ጋር እንዲጣላ ጭራሽ ምን አረገ ህዝብ ልጅ እኮ ነው ምን ትሴ እኮ ነው አትበሉ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ሳባዬ እወድሻለሁ ሁላችሁንም።